Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ፈጣሪያችን አምላካችን የሰው ልጆች ከጣዖት አምልኮ ወጥተው፣ የሰው ልጆች ከተለያዩ ኃጢአቶች፣ ከዝሙት፣ ከስርቆት፣ የሰዎችን ሕይወት ያላግባብ ደም ከማፍሰስ፣ ከማጥፋት፣ ከተለያዩ ደባል ሱሶች፣ ከመጠጥ፣ የሰው ልጆች እርስ በርስ ከመበዳደል፣ የሰው ሀቅን ከመውሰድ፣ አንዱ አንዱን ከመግፋት፣ ከዘረኝነት፣ ከበቀል፣ ከጥላቻ የሰው ልጆች ጠርተው ፈጣሪያቸውን አምላካቸውን በብቸኝነት የሚገዙ ከሆነ ይላል፣ መልካም ስራ የምትሰሩ ከሆነ፣ እኔ ያዘዝኳችሁን ታዛችሁ ከከለከልኳችሁ የምትከለከሉ ከሆነ ይላል ፈጣሪያችን አምላካችን አላህ። መልካም ስራ የሚሰሩ ሰዎች ወሁወ ሙእሚን አማኝ ሆነው፣ መጀመሪያ መልካም ስራ ከመሰራቱ በፊት፣ መልካም ስራን ከማከናወናችን በፊት የሚቀደመው ማመን ነው። በአንድ ፈጣሪ ማመን፣ አንድ ፈጣሪን መገዘር፣ ለአንድ ፈጣሪ መዋደቅ። ከዛ በኋላ መልካም ስራዎችን ያስከተለ፣ መልካም ስራዎችን የሚሰራን ሰው ፈለኑሕየነሁም ሐያተን ጠይባ፣ መልካም ህይወትን በዚህች ምድር ላይ እናኖራቸዋለን ይላል ፈጣሪያችን አምላካችን። ለምን? የኔ ባሪያዎች ናችሁና ለኔ ታዛዥ ሁናችሁ እኔ ከከለከልኳችሁ ስለተከለከላችሁ በዚህ ምድር ላይ ጥሩ ህይወት ትኖራላችሁ። ባላችሁ ንብረት፣ በቤተሰቦቻችሁ፣ በገንዘባችሁ ደስተኞች ሆናችሁ በእርካታ በሰላም ትኖራላችሁ። በእኔ አምናችሁ መልካም ሰዎች ሁኑ፣ መልካም ስራ ስሩ፣ ከኃጢአት ከወንጀሎች ራቁ። ይህንን የምታደርጉ ከሆነ የተድላ፣ የፍስሐ፣ የሰላም፣ የመረጋጋት፣ የእርካታ ህይወትን በዚች ምድር ላይ ትኖራላችሁ። በሚቀጥለው ዓለም የሰው ልጆች ከሞቱ በኋላ ይቀሰቀሳሉ። ፈጣሪያቸው ፊት ቆመው ስለሚሰሩት በዚች ምድር ላይ እያንዳንዱ ስራ ኦዲት ይደረጋሉ፣ ሂሳብ ይደረጋሉ። የዛኔ ደግሞ መልካም ስራን የሚሰሩ ሰዎች፣ በፈጣሪያቸው ያመኑ ሰዎችን በዘላለም ገነት ምንዳቸውን ደሞዞቻቸውን እጥፍ ድርብ አድርገን እንከፍላቸዋለን ይላል ፈጣሪያችን አምላካችን አላህ። እናም ወገኖቼ ሆይ፣ ይህንን ጥሪ፣ የነቢያቶችን ጥሪ ለእናንተም እንዲደርስ፣ ነቢያቶች አንድ አምላክ ብቻ ይመለክ ሲሉ ሲጣሩ እንደነበረ ቅድም ተመልክተናልና ይህ ጥሪ ለእናንተም ሊደርስ ይገባል። ለሰው ልጆች የመጀመሪያው መልእክተኛ ሆኖ የተላከው ኖህ ወይንም ኑህ 950 ዓመት ከህዝቦቹ ጋር ሲፋለም ሲታገል የከረመው፣ ህዝቦቼ ሆይ፣ لقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره። ህዝቦቼ ሆይ አለ፣ የመጀመሪያው ለሰው ልጆች ወደዚህች ምድር መልእክተኛ ተደርጎ የተላከው ኖህ ምን ይላል? ህዝቦቼ ሆይ፣ ከአንድ ፈጣሪ ከአንድ አምላክ ሌላ ሌላ አምላክ የላችሁምና እሱን በብቸኝነት ልትገዙት፣ እሱን ብቻ ልታመልኩ፣ ለእሱ ብቻ ታዛዦች ልትሆኑ ይገባችኋል እያለ አስተምሯል። ሌሎችም ነቢያቶች ይህንን መንገድ ተከትለው ህዝቦቻቸውን ሲሰብኩ፣ ህዝቦቻቸውን ሲያስተምሩ ከርመዋሉና ወገኖቼ ሆይ፣ ይህንን የነቢያቶች ሁሉ ጥሪ፣ ነቢያቶች ሁሉ ሲሰብኩት የነበረውን አንድ ፈጣሪ አንድ አምላክ ይመለክ የሚለውን ሁላችንም መረዳት ያስፈልጋል። ፈጣሪያችን አምላካችን የሰው ልጆችን ወደዚህ ቃል ሲጣራ يا أهل الكتاب قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله فإن تولوا فقولوا اشهدوا بأنا مسلمون። እናንተ የመጽሐፍት ባልተቤቶች ሆይ፣ እናንተ ተውራትን፣ ወንጌልን፣ ኦሪትን የምታውቁ ሰዎች፣ የተሰጣችሁ ሰዎች ሆይ፣ ኑ እስኪ ኑ ወደ አንዲት ቃል ይላል ፈጣሪያችን አምላካችን አላህ። አንዲትን ቃል ስሙኝ፣ አንዲትን ቃል ተቀበሉኝ። إلى كلمة واحدة፣ አንዲት ቃል አለች ይላል፣ سواء እኩል የሆነች፣ በሙስሊሞችም የእስልምናን እምነት በሚከተሉ ወገኖችና በሌሎች እምነት በሚከተሉ ወገኖቻችን መካከል የጋራ የሆነች፣ ሁሉንም የምታስማማ፣ የምታዋህድ፣ የምታግባባ የሆነች አንዲት ቃል አለችና እባካችሁ ያችን ቃል ተቀበሉ፣ ያችን ቃል ስሙ እያለ ፈጣሪያችን አምላካችን አላህ ይናገራል። ይህቺ ቃል ምንድነች? ألا نعبد إلا الله፣ አንድ ፈጣሪ አንድ አምላክን እንጂ ሌላ ላናመልክ፣ ولا يتخذ بعضنا بعضا أربابا من دون الله፣ ከአንድ አምላክ ከአንድ ፈጣሪ ሌላ ሌሎች አማልክቶችን ላናመልክ፣ አንዱ አንዱን ላያመልክ፣ አንዱ አንዱን ላይገዛ፣ አንዱ ለአንዱ ላይሰግድ፣ ሁሉም ለፈጣሪው እጅ እግሩን እንዲሰጥ ወደዚች ቃል ሁላችሁም ኑ፣ ይህንን ቃል ተቀበሉ ይላል። ይህ ሁሉም ከሰማይ የተወረዱ መለኮታዊ መጽሐፍ ሲያስተምሩት የነበሩት ሀቅ ነው። ኦሪትም ላይ፣ ወንጌልም ላይ፣ በቁርአንም ላይ፣ በሌሎችም መለኮታዊ መጽሐፍት ላይ አንድ አምላክ አንድ ፈጣሪ ብቻ ይመለክ እያሉ ነውና የሚያስተምሩት። ወገኖቼ ሆይ፣ የሁሉም የመጽሐፍ መልእክት ይህ ነው። የሁሉም ነቢያቶች መልእክት አንድ ፈጣሪ ይመለክ ነው። የሰው ልጆች ጋኔኖች የተፈጠሩበት መልእክት ይህ ነው። ሰማይ የምታዘንበው፣ ምድር ቡቃያን የምታበቅለው ፈጣሪ አንድ አምላክ አላህ በብቸኝነት እንዲመለክ ነውና ይህንን መልእክት መረዳት፣ ማወቅ፣ መጠየቅ ያስፈልጋል። እምነት በማጥናት፣ በመማር፣ በመጠየቅ ነው የሚገኘው እንጂ እንደ ንብረት ከቤተሰብ የሚወረስ አይደለምና በውርስ ሳይሆን አውቀን ተረድተን እምነታችንን ማንን ነው እያመለኩ ያለሁት? ፈጣሪ አምላኬ ለምንድን ነው ወደዚች ምድር ያመጣኝ? ነገ ወዴት ነው የማመራው? ምን ይጠብቀኛል? ሁሉም የሰው ልጅ ሊያስበው፣ ራሱን ሊጠይቅ፣ ራሱን ሊመረምር በጣም አስፈላጊና ወሳኝ አንገብጋቢ ጉዳይ መሆኑን ሁሉም የሰው ልጅ ሊረዳው ሊያውቀው ይገባል ነው። እና ወገኖቼ፣ የኢስላም የመጀመሪያው ጥሪ፣ የኢስላም የጥሪው መክፈቻ አንድ ፈጣሪ ይመለክ የሚል ነው። ኢስላም ሰላም ነው። ከስሙ ጀምሮ በኢስላም ላይ የሚነዙ የተለያዩ የሐሰት ፕሮፓጋንዳዎች፣ ብዥታዎች በሙሉ ከእውነት የራቁ ነው። ይህን ማወቅ የምንችለው እስልምናን ስንማር፣ እስልምናን ስናቅ፣ እስልምናን ስንረዳ፣ ወደ ኢስላም መምጣት ስንችል ነው። ካልሆነም ግን ውጭ ላይ ሆነን በተለያዩ በምንሰማቸው ብዥታዎች ለኢስላም የጠለሸ አመለካከትና አስተሳሰብ ይዘን ከሆነ ይህ ነገር አያዋጣንምና እውነት ኢስላም በምንድን ነው የሚያስተምረው፣ እውነት ኢስላም ከምንድን ነው የሚከለክለው የሚለውን ነገር ማወቅ፣ መጠየቅ፣ መማር የሁላችንም ኃላፊነት መሆን አለበት። ኢስላም ብሎ ማለት definition ኑን ስናይ ትርጉሙን هو الاستسلام لله بالتوحيد والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ወገኖች ሆይ استسلام ለፈጣሪ ታዛዥ መሆን ማለት ነው። አንድ አምላክን ፈጣሪን እያመለኩ፣ ፈጣሪ ከከለከለን ከተለያዩ ኃጢአቶች፣ ወንጀሎች፣ ከባዕድ አምልኮ
አላህ ስብሓነሁ ወተዓላ በጊዜ ይሁንብኝ ይላል። እነዚህ በሚፈራረቁ ጊዜያቶች አላህ ስብሓነሁ ወተዓላ ይምላል። إن الإنسان لفي خسر፣ የሰው ልጆች በአጠቃላይ ክስረት ውስጥ ነው ያሉት ይላል አላህ። ዶክተር ቢሆን፣ ፕሮፌሰር ቢሆን፣ ኢንጂነር ቢሆን፣ አጠቃላይ የሰው ልጆች፣ አጠቃላይ ሁሉም የሰው ልጆች ክስረት ውስጥ ነው ያሉት ይላል። አራት መስፈርትን ያሟሉ ሰዎች ሲቀሩ ይላል አላህ። የሰው ልጅ በአጠቃላይ ክስረት ውስጥ ነው ይላል። ይሄ ክስረት ብሎ ማለት ወገኖች ሆይ የንግድ ክስረት አይደለም። ንግድ ቢሆን ዛሬ ብትከስር ነገ ተመልሰህ ከከሰርክበት ንግድ ማለት ነው ወደኋላ ልትመለስ ትችላለህ፣ መልሰህ ልታድግ ትችላለህ። ይሄ ክስረት ብሎ ማለት ግን ሁሌ እሳት ውስጥ መኖር ነው። በዚህች ምድር ላይ የጭንቀት የሆነ ህይወት መኖር ነው። ከሞት በኋላ ደግሞ የሰው ልጆች ከተቀሰቀሱ በኋላ ሁሌ እሳት ውስጥ ኑረው ሲኦል ውስጥ መግባት ማለት ነው። የሰው ልጆች ክስረት ውስጥ ገቡ ብሎ ማለት እነማን ናቸው እነዚህ የሰው ልጆች አጠቃላይ የከሰሩት ብሎ ማለት ነው? የሰው ልጆች በአጠቃላይ የከሰሩ ናቸው። إلا الذين آمنوا፣ እነዛ በአላህ ያመኑ ሲቀሩ ይላል አላህ። እነዛ ብቸኛ ፈጣሪው አላህ ነው፣ ከአላህ ውጭ ሌላ በእውነት የሚመለክ የለም ብለው የመሰከሩ ሰዎች ሲቀሩ፣ ከዛ ውጭ ያሉት በአጠቃላይ ክስረት ውስጥ ነው ያሉት ይላል። አምነው መልካም ስራ የሚሰሩ፣ ጌታቸውን አላህን የሚፈሩ፣ አላህ ያዘዛቸውን በዚች ምድር ላይ የሚተገብሩ፣ የከለከላቸውን የሚከለከሉ፣ በሐቅ ላይ አደራ የሚባባሉ፣ አላህን በብቸኝነት አምልኩ እያሉ ለህዝቦች ዳዕዋ የሚያደርጉ፣ በመልካም ነገር ላይ አደራ የሚባባሉ፣ ወተዋሰው ቢሶብር ይላል አላህ። እንዲሁም በትዕግስት ላይ አደራ የሚባባሉ፣ መልካም ነገር ሲያስተምሩ፣ ለሰዎች ጥሩ ነገር ሲያስተምሩ ችግርና መከራ ይመጣባቸዋል። በዛ ላይ ትዕግስት የሚያደርጉ፣ ከእነዚህ ውጭ አጠቃላይ የሰው ልጆች ክስረት ውስጥ ነው ያሉት ይላል አላህ ስብሓነሁ ወተዓላ። በሌላም ቃሉ አላህ ስብሓነሁ ወተዓላ ይላል፣ إن الذين آمنوا وعملوا الصالحات أولئك هم خير البرية። እነዛ በአላህ ያመኑ፣ ከአላህ ውጭ ሌላ አምላክ የለም ያሉ፣ በአላህ በብቸኝነት አምላኩ ያመኑ ሰዎች እነዚህ ናቸው ምድር ላይ ካሉ ፍጥረታቶች ሁሉ በላጭ ህዝቦች ብሎ ማለት እነዚህ ናቸው ይላል።
ስለዚህ ወገኖቻችን ሆይ፣ ከክስረት ለመዳን ያለው መፍትሄ፣ ብቸኛው መፍትሄ እስልምናን መቀበል ብቻና ብቻ ነው። ስለዚህ ወገኖች ሆይ፣ ዛሬ ሀብት ያለህም ብትሆን፣ ስልጣን ያለህም ብትሆን፣ እውቀት ያለህም ብትሆን፣ ዛሬ ማለት ነው እየሸቀልክ ዛሬ የምትሰራም ብትሆን፣ ሁላችንም እስልምናን ልንቀበል ይገባል። እስልምናን የማንቀበል ከሆነ ነገ የትንሣኤው ቀን የሰው ልጆች ሙተው ከተቀሰቀሱ በኋላ ሰቀቀን፣ መከራው፣ ጭንቀቱ የበዛ ይሆናል። ምነው ሰልሜ በነበረ፣ ምነው በዛች ምድር ላይ በነበርኩ ሰዓት ላይ እስልምናን ተቀብዬ በነበር የሚለው ቀን ከመምጣቱ በፊት ይህን ጊዜ እስልምናን ተቀበሉ። قولوا لا إله إلا الله አንዲት ቃል ናት። ከአላህ በስተቀር በእውነት የሚመለክ የለም ብላችሁ መስክሩ። ሙሐመድ ዓለይሂ ሰላቱ ወሰላም የመጨረሻ የአላህ መልእክተኛ ናቸው ብላችሁ መስክሩ። ለዓለማት አጠቃላይ የተላኩ ናቸው ብላችሁ መስክሩ። ይህን የምትመሰክሩ ከሆነ እስልምናን ታገኛላችሁ፣ ሰላም ትሆናላችሁ፣ የአእምሮ ሰላም ታገኛላችሁ፣ የልብ መረጋጋትን ታገኛላችሁ፣ እውነተኛ የሆነ ደስታን ታገኛላችሁ። በዚች ምድር ላይ ስትኖር ብትሰራ አብሽር፣ ጉልበት ሰጥቶሃል ጌታ፣ ልትሰራ ምንም ችግር የለም። ነገር ግን አላህን ሳታመልክ በዚች ምድር ላይ ተሰቃይተህ ለፍተህ ደክመህ አላህን ሳታግል የምትሞት ከሆነ በዚች ምድር ላይም ኪሳራ ነው የሚሆንብህ። በመጪውም ዓለም ደግሞ ጸጸትና መከራ ነው የሚሆነው። እንደዚች ምድር እንዳይመስልህ። ዛሬ ስትታመም እንዴት ነው የሚጨንቀህ? እንዴት ነው የምትድን ሁላ አይመስልህም። የሆነ ህመም ሲመጣብህ እንዴት ነው የሚጨንቀህ? የሆነ መከራ ሲመጣብህ እንዴት ነው የሚጨንቀህ? ከዚህ የበለጠ ኪሳራ አለ ወንድሞቼ። እስልምናን የማንቀበል ከሆነ ሁሌ የሆነ ህይወት አለ፣ ሞት የሌለበት ሁለት ምርጫ ነው ያለው። እነዚያ ያመኑ ሰዎች፣ እስልምናን በዚች ምድር ላይ የተቀበሉ ሰዎች ሁሌ ደስታ ነው የሚኖሩት ማለት ነው። የደስታ ህይወትን ነው የሚያገኙት። ሞት የሚባል ነገር የለም። ህመም የሚባል ነገር የለም። ጭንቀት የሚባል ነገር ህይወት የለባቸውም። እነዛ በዚች ምድር ላይ አላህን ሳያውቁ ከአላህ ውጭ ያለ አካል ነብይን እያመለኩ፣ መላእክቶችን እያመለኩ፣ ከአላህ ውጭ ያሉ አጠቃላቶችን ፍጥረታቶችን እያመለኩ የሞቱ ሰዎች ደግሞ ስቃይ የሚበዛባቸው ሁሌ መከራን። كلما نضجت جلودهم بدلناهم جلودا غيرها ይላል አላህ። ቆዳቸው ማለት ነው በእሳት ተቃጥሎ ባለቀ ቁጥር እንደገና ሙሉ አካል እንሰራላቸውና ሁሌ ሲቃጠሉ ይኖራሉ ይላል በእሳት ላይ። በዚች ምድር ላይ ያለችውን እስኪ እሳት ማን ነው የሚሞክራት? እንደምታቃጥል እናውቃለን። ከዚች የበለጠች እሳት አለች ወደፊት። እማናምን ከሆነ ወገኖች ሆይ እንደዚህ አይነት ቅጣት ነው የሚጠብቀንና አሁን ጊዜ እንቀበል። አላህ ስብሓነሁ ወተዓላ እንደዚህ ይላል፣ رسلا مبشرين ومنذرين لئلا يكون للناس على الله حجة بعد الرسل። እኛ መልእክተኞችን ልከናል ይላል። በመልካም ነገር የሚያበስሩ ሰዎች፣ እስልምናን የሚቀበሉ ሰዎች መንግስተ ሰማያትን እንደሚወርሱ የሚያበስሩ ሰዎች፣ እስልምናን የማይቀበሉ ሰዎች፣ እስልምና ትክክል ነው ብለው የማይቀበሉ ሰዎች ሊያስፈራሩ፣ ወደፊት እሳት አለላቸው፣ ሲኦል አለላቸው ብለው ሊያስጠነቅቁ መልእክተኞችን ልከናል። ለምንድን ነው መልእክተኞች የተላኩት? لئلا يكون للناس على الله حجة بعد الرسل። መልእክተኞች ከተላኩ በኋላ አላህ ላይ መረጃ እንዳይኖራቸው ነው መጽሐፍ የመጣው ዛሬ ማለት ነው። አላህ መጽሐፍቶችን ያወረዱ ለተለያዩ ነቢያቶች መልእክተኞችን የላከው ምንድን ነው? የሰው ልጅ መረጃ አልመጣልንም እኮ፣ መረጃ እኮ ስላልተቀበልን ነው ያላመንነው ብለው እንዳያስተባብሉ በዚህች ምድር ላይ አላህ ስብሓነሁ ወተዓላ መጽሐፍን ላከ፣ ሩሱሎችን ላከ። አንተ የምታስተነትንበትን የሆነ አእምሮ ሰጥቶሃል፣ አይን ሰጥቶሃል። መጽሐፍቶችን የምታነብበት የሆነ መጥፎና ጥሩ የምትለይበት የሆነ አእምሮ ሰጥቶሃል። ስለዚህ ተጠቀምበት፣ ተጠቀምበት። ይህን አእምሮን ዛሬ ለስንት ነገር ነው የምትጠቀምበት? ለትክክለኛው መንገድ እውነተኛ ደስታ ለሚሰማ አእምሮህን ተጠቀምበት፣ ተጠቀምበትና አንብብና ጠይቅና ያልገባህ ነገር ካለ እስልምናን ተቀበሉ እያልን ጥሪ እናስተላልፍላችኋለን። አላህ ስብሓነሁ ወተዓላ ቀጥተኛውን መንገድ ይምራን እያልን ዳዕዋችንን በዚህ እንጨርሳለን። ወሰላሙ ዐላ መን ኢተበዐል ሁዳ።
እሺ፣ ጥያቄ።